አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የሙአማር እንዲሰመር ዩቱብ ተከታታዮች በሙሉ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ስራ እንዴት ነው? ጤንነት? ናአና እንትን እያልኩ ነው ምቶላ ናአና እንዳይበላሽ ወደ ሁልባ እያረኩ ማለት ነው። እና ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እናንተስ? እኛ አልሐምዱሊላህ ሰላም ነን። እንግዲህ አላህ ደግሞ ለረመዳን በሰላም አላህ ያድርሰን። ረመዳን እየመጣ ነው። አፉ ተባባሉ፣ አፉ እንባባል እላችኋለሁ። አፉ መባባሉ አሪፍ ነው። ረመዳን ብቻ ሳይሆን በማንኛውም ቀን የተቀየማችሁትን ሰው አፉ ማለት በአላህ ዘንድ የተወደደ ነው ማለት ነው። እና ደግሞ ውዶቼ ዛሬ ይዤላችሁ የመጣሁት አንድ ነገር ነው። ሁሌ ስትመኩ በአላህ ብቻ ተመኩ። ማለት የሰው ልጅ ግዳፍ አድርጋችሁ አትያዙ፣ እመኑት። ቤተሰብንም ሊሆን ይችላል፣ ጓደኛ፣ ወገን፣ ዘመድ ሊሆን ይችላል፣ የሀገር ሰው አለ ብላችሁ ልትደግፉት የማይበቁ ሰዎች አሉ። ስላችሁ አለኝ ብላችሁ ሰውን አትመኩ። Even ባለቤታችሁ ሊሆን ይችላል፣ የእናት ልጅታችሁ ልትሆን ትችላለች። አለችኝ ከጎኔ ናት ብላችሁ ወንድማችሁ ሊሆን ይችላል። በቃ ብዙ ነገር በሰው ላይ መመካት አስፈላጊ አይደለም። ስትመኩ በአላህ ብቻ ተመኩ። አላህ አለ ይበሉ። ሲከፋችሁ ለአላህ ንገሩ፣ ለሰው አትንገሩ። ሲከፋችሁ የሆነ ነገር ችግር ደረሰብሽ አይደል? ለሰው አትንገሪ። ወንድም ብትሆን ለሰው አትንገር፣ ለአላህ ብቻ ንገረው። ምክንያቱም መፍትሄው ከሱ ስለሆነ ማለት ነው። እኛ ሰዎች ሲከፋን ቶሎ ብለን ለምንወደው ሰው የውስጣችንን ማጋራት እንፈልጋለን። ግን ነገሩ እንደዛ አይደለም። ለነሱ ከምናጋራቸው ይልቅ መጀመሪያ ወደ አላህ ለአላህ አጋርተ ነው እሱ መፍትሄ እንዲፈልግልን ፈጣሪያችንን መለመን ጥሩ ነው፣ ደስ የሚል ነገር ነው። አላህም ወደ እሱ ስንጠጋ በእሱ እንደምንመካ ሲያውቅ እሱ ወደኛ ብዙ ጊዜ ይቀርባል ማለት ነው። ሰዎች ግን የሆነ በቃ በጣም ከባድ ችግር ከደረሰባችሁ ከጎናችሁ አይሆኑም። Even እነሱን ተደግፋችሁ የሆነ ነገር ልታደርጉ ትችላላችሁ። እንደዚህ ባደርግ እከሌ ያለልኝ፣ እንዲህ በሆነ እከሌ ያለልኝ የሚባል ነገር አይሰራም በአሁኑ ጊዜ ማለት ነው። እና ውዶችዬ እንጠንቀቅ። ስንመካ በሰው አንመካ። ሲቸግረን ደግሞ ለአላህ ብቻ እናውራ እና የቸገረንን ነገር ሁሉ ለፈጣሪያችን እንንገረው። የሰውን ልጅ እንዲህ ብታደርግልኝ እንዲህ አድርግልኝ የሚባል ነገር ጥሩ አይደለም። ማለት ሰውን መውደድ መቅረብ አሪፍ ነው፣ ግን ደግሞ ሚስጥር እንኳን ቢሆን እንደዚህ ያኔ ቶሎ ብላችሁ ለሰው ማውራት ጥሩ አይደለም። መጀመሪያ ለፈጣሪያችሁ ንገሩ። ፈጣሪያችሁ እሱ መፍትሄ ስላለው ማለት ነው። ችግራችንን የሚፈታልን እሱ ነው። ቢቸግረን፣ ብናጣ፣ ብናገኝ፣ ብዙ በደል ቢደርስብን ሁሉንም መፍትሄ የሚያስበው እሱ ነው። እና ደግሞ ሰው ሲበድለን ወደ አላህ ተናግረን እሱ ሰውየው ከኛ ላይ ካደረሰብን በደል እጥፍ አድርጎ ይሰጠዋል ማለት ነው። ካደረሰብን በደል እጥፍ አድርጎ ፈጣሪ ለሱ ይሰጠዋል። አንቺ መበቀል፣ አንተ መበቀል አይጠበቅብህም። ወደ ፈጣሪ ካለቀስክ የተበዳይ ዱዓ አይመለስም። ረክዓቴን ሰግዳችሁ ወደ ፈጣሪያችሁ ከተመለሳችሁ፣ እጃችሁን ከዘረጋችሁ አበደን ዱዓችሁ አይመለስም። ምክንያቱም እኔ የታዘብኩት ነገር አለ ማለት ነው። ሁሌም እኔ ሲከፋኝ ወደ ፈጣሪ ነው እንትን የምለው፣ ሳጣም ሲቸግረኝም ወደ ፈጣሪ ነው እና እከሌ ያለኝ እከሌ እንዲህ ያደርግልኛል እከሌ እንዲህ ይሆንልኛል አልልም። በቃ እምነቴ በሱ ነው። እሱ ደግሞ ጥሎ አይጥለኝም፣ አበደን አይጥለኝም። በቃ ፈጣሪ በጣም ነው የምወደው። እኔ እንጃ ምን ልበላችሁ፣ እንደዚህ ፊት ለፊት አግኝቼው የማይመሰገን ነገር ነው። ሁሌም ግን ምስጋናዬ ለፈጣሪ ላቅ ያለ ነው። አላህ ሱብሃነሁ ወተዓላ አልሐምዱሊላህ እዚህ ላደረሰኝ ጌታ ብዙ ነገር አልፌያለሁ። አልሐምዱሊላህ። ወንዶችም ብትሆኑ ሴቶችም ችግራችሁን ለአላህ ከነገራችሁት በፍጹም እሱ አያሳፍራችሁ። እሱ እንደውም ከጠበቅ ነው እኛ ለእኛ ከመረጥ ነው ይልቅ አላህ ለእኛ የመረጠልን በጣም የተሻለ ነገር ነው ሆኖ የሚገኘው ማለት ነው። አላህ ደግሞ እኛን ሲፈትነን ምን ያህል ኢማናችን ጠንካራ እንደው ለማየት፣ ምን ያህል እኛ ወደ እሱ ቅርብ እንደሆነ ለማየት ነው። ችግር ሲደርስብን ከችግር ላይ ችግር የምንጨምር ከሆነ ወደ እሱ አልተጠጋንም ማለት ነው። ልቅ ከሰራነው ነገር ወደ እሱ ተመልሰን ቶባ ጠይቀን ችግርም ከሆነ መፍትሄም ከሆነ ወደ እሱ ነው ማለት ነው ማጋራት ያለብን እንጂ እሱ የፈጠረውን ፍጡር መፍትሄ ይሰጠናል። በእርግጥ ሰበብ ሊሆኑ ይችላሉ፣ እሱ የላከልን ሰበብ ሊሆኑ ይችላሉ። ግን ደግሞ በቃ ምን ልበላችሁ፣ ሰው ሰበብ ነው እንጂ እከሌ እኮ እንዲህ አደረገልን፣ እከሌ እንዲህ ብሎልን፣ ሳህ ሰበብ ነው። ፈጣሪ በነዛ ሰዎች እኛን ሊረዳን ነው ማለት ነው። እነሱም ሰዎቹም መመስገን አለባቸው። አላህንም ደግሞ መርሳት የለብንም። ሰዎቹን ማመስገን አለብን። ከጎናችን ለሆኑት አላህ የላከልን ናቸው፣ ስጦታችን ናቸው። እሱ ፈጣሪ እኛን እንዲረዱ ሰበብ ናቸው ብለን አስበን እነሱን ማመስገን፣ እነሱን በቃ መውደድ ይኖርብናል። ግን ደግሞ ሙሉ በሙሉ ፈጣሪን ረስተን እከሌ ነው እኮ እንደዚህ ባይሆን ኑሮ እንደዚህ አልሆንም ነበር፣ እሱ ባይኖር ኑሮ፣ እሷ ባትኖር ኑሮ እንደዚህ እዚህ ቦታ አልደርስም ነበር። ያንን ሰው አላህ ነው የላከልና ደግሞ እዚህ ቦታ ለመድረሳችን አላህ ነው ጽፎታል፣ አላህ ነው እዚህ ቦታ ያደረሰን ብለን አምነን ጓደኞቻችንም ሆነ ምንም ሆነ ዘመድም ሆነ እሱ የላከልን ለእኛ ለመፍትሄያችን ለችግራችን መፍትሄ ሰበብ ናቸው ብለን አምነን መቀበል አለብን ማለት ነው። እና ደግሞ እነሱን ማመስገን መቅረብ፣ ያኔ እንደዚህ በችግራቸው ሰዓት ከእነሱ ጎን መቆም፣ እነሱ በችግራችን ሰዓት ከጎናችን ለቆሙት በእነሱ ችግር ሰዓት ደግሞ እኛ ከጎናቸው ልንቆም ይገባል። አላህ ከችግር ያርቀን ሁላችንም ኢንሻአላህ። አላህ ይጠብቀን ሁላችንም በያለንበት። እስረኞቹንም አላህ በሰላም ለሀገራቸው ያብቃልን፣ እኛንም በሰላም ለሀገራችን ያብቃን። በተረፈ ውዶቼ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ፣ comment ጻፉ፣ አበረታቱኝ። ጀማሪ ነኝ። አላህ በያለንበት ሁላችንም ይጠብቀን፣ ለሻህሩ ረመዳን በሰላም ያደርሰን፣ ቤተሰቦቻችንም እዛ ይጠብቅልን፣ ሳንጎል ሁላችንም በሰላም ያገናኘን እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።